እንግዲህ እንደምትመለከቱት ኑሮ ተደናግሮናል። ሀሰዋግድ እኮ ነው የምልህ። እሺ ጠብቂ አሳአኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበሯችሁ የእስማኤል ፈርኒቸር ቤተሰብ እንዴት ናችሁ ውዶቼ? እኔ በጣም ሰላም ነኝ አልሐምዱሊላህ። ሀባይብ ዛሬ እንግዲህ ጠቃሚ ነገር ይዤላችሁ መጥቻለሁኝ። በተለይ ከውጭ ሀገር ከአረብ ሀገርም ሊሆን ይችላል ከተለያዩ ሀገራቶች እንደዚህ እቃ ይዛችሁ የምትመጡ ልጆች በጣም ይጠቅማችኋል። እስከ መጨረሻው ተከታተሉኝ። ዛሬ እንግዲህ እንዳያችሁ ኑሮ ተደናግሮኛል እያልኩ ነው የገባሁት በዚህ አጋጣሚ ማለት ነው። ሱብሃንአላህ ሰው እኛ ጋር ሲኖር ብቻ ነው ልኩን ማናቀውና ሰሞኑን ስራ የምታግዘኝ ልጅ ወይንም ሰራተኛዬ ብለን የምንጠራው ማለት ነው። እና አጋዤ ሄዳብኛለች ልጆቼን የምታሳድግልኝ እኔ በቃ አልኳችሁ ጠዋት ወጥቼ ማታ ነው ቤቴ የምገባው አንዳንዴና ስገባ ቤቱ ጽድት ብሎ ልጆቹ ተጣጥበው ምግብ በልተው ተኝተው ምናምን እኮ ነው የማገኘው። አሁን ይኸው ቤቱ በአንድ እግር ይሄ የልብስ ማጠቢያ ለራሱ ትዝ ብሎኛ አያውቅም ታውቃላችሁ። ልክ እሷ ስትሄድ ልጅቷ ድንገት ሄደችብኝ እንዳጋጣሚ አባቷ የሆነ አደጋ ደርሶበት ማና ላይ ያሽርላትና ልክ እሷ ስትሄድ ምን ቢያጋጥመኝ ጥሩ ነው፣ ልብሱ በ2 ቀን እንደዚህ ተቆለለ። አታምኑኝም። እና የረሳሁትን ልብስ ማጠቢያ ይሄንም ልብስ ማጠቢያ ከዱባይ እህቴ አምጥታልኝ ነበረ። ይሄ የተረሳ ሁሉ አውጥቼ ይኸው ባለሙያ አምጥቼ እያሰራው ነው። በዚህ አጋጣሚ እስከ ዛሬ ይሄን የመሰለ እቃ አስቀምጠሽ እንዴት አትጠቀሚበትም? እርጅኖ ሁሉ ወጥቶበታል አለኝ። ከመጣ ቢያንስ ወደ 4 አመት አልፎታል። እንግዲህ እኛም ወደ ኢትዮጵያ ከተመለስን 4 አመት ያልፈናል። እና ይህን ሁሉ ጊዜ እናቴ ቤት መካዚን ውስጥ ጥየዋለሁኝ። ትዝ ብሎና አያውቅም ታውቃላችሁ። እና አሁን ሲቸግር አወጣሁት እላችኋለሁኝ። በዚህ አጋጣሚ ምን እንደተሰማኝ ልንገራችሁ። ሴትዮ የአረቧ እኔ ስመጣ ይሄ ስሜት ተሰምቷት ከሆነ በቃ ልኬን አውቃልኛለኝ ማለት ነው። እና ይሄ ገሳላ እንግዲህ ለየት የሚያደርገው ነገር ግዴታ ቧንቧ እዛው ያስፈልገዋል። ራሱ ውሃ እየጨመረ ብዙዎቹ ታውቁታላችሁ፣ በተለይ አረብ ቤት የምትሰሩ ራሱ ውሃውን ጨምሮ ራሱ አድርቆ ራሱ አጥቦ ምናምን ነው እና ውሃ ግዴታ ከኋላ አጠገቡ ቧንቧ ያስፈልገዋል ማለት ነው፣ መታሰር አለበት። እና ግጣሙ ሁሉ አልከፈት ብሎ እዚህ ጋር ማሳያችሁ ቆሻሻ፣ ይሄ ቆሻሻ ከሱ ውስጥ ነው የወጣው። አይጥ ፌስታሉን ትላላችሁ፣ ካርቶኑን፣ ልብሱን ያላስገባበት ነገር የለውም እና ሙልት ብሏል። ውስጡን ሲፈታታው ጉር ነው ያልኩት እኔ ቤት ይዞት እንደገባ ለራሱ አታውቁም። አይጥ መቼም እንደው ከባድ ነው። እና ውዶቼ እንደዚህ እንግዲህ ገሳላይን አሰራዊ ኑሮ ሊጀምር ነው። አሁን ላይ በተለይ አረብ ሀገር ክፍት ስለሆነ ሰው የሚባል አይገኝም። ያልደወልኩ ደላላ የለኝም። ያው ሳምንት ነው ምናምን ሆነኝ ማለት ነው። እሷም ሳትሄድ እየደወልን እየጠየቅን እሷም እያጠያየቀችልኝ ነበር፣ አልተሳካም። ድንገት ነው እንግዲህ ሳታስበው እሷም ሄደች እላችኋለሁኝ። እኔም እንደዚህ እንደዚህ ኑሮ ቤቴንማ ዛሬ ላሳያችሁ። ልክ ተመልሼ ስመጣ ከስራ ቦታ ትንሽ እህቴን ነው ልጆቹ ጋር ትቻት የሄድኩት። ልጆቹ ሊያሳብዷት ደርሰዋል። እቤቱ ለራሱ ውሪ ውሪ በይ ነው የሚሏችሁና በዚህ አጋጣሚ አብሮን የሚኖሩ ሰዎችን ወላሂ ከሄዱ በኋላ ነው አንዳንድ ጊዜ አረብ ቤት የምትሰሩ ጠለም ማለት ነው። ቆጨኝ። እኔ ትንሽ ወጣ ብለን እኔ 7 አመት አንድ ቤት ስቀመጥ ወጥቼ አላቅምና ልኬ ላታውቅ ትችላለች። እኔም ልኳን አሁን ገና ስትሄድ ነው ያወቅኩትና እንደዚህ ወጣ እያላችሁ ልካችሁን አንድ 2 ቀን 3 ቀን እረፍት ስጪን በሏትና ልካችሁ መታወቅ አለበት ማለት ነው። ያ አላህ ወላሂ እኔ እንደው በስልክ ሁሉ ደውዬ ማለት ነው ያ ረቢ እንደው ምን እንደምላት ነው ግራ ግብት ያለኝ። ይሄን ሁሉ እኮ አላቅም። ስመጣ እንዲች በቃ ትንሽ ነገር ካዩኝ ለምን ይሄ እንደዚህ አልሆነም፣ ይሄ እንደዚህ አልሆነም። ለካ እሷ የምትውለው ጦርነት ውስጥ ነው። ብቻ ቤቴንም ላሳያችሁ በዚህ አጋጣሚ ይሄን ገሳላ እንደዚህ አይነት ይዛችሁ የምትመጡ እንግዲህ አሪፍ ነው፣ ግን ያው ለሀገራችን ብዙ ማንመክረውም ማለት ነው።
ቤቱ ተመልከቱት። ቤቱን ይሁት
እና ተመልከቱት ቤቴ።
ይሁት ጉዴን ይሁት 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 ይሁት። እንግዲህ መዝረክረክ ትጠላላችሁ። ተመልከቱ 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 ተመልከቱ። ጉድ እኮ ነው።
ጉድ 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 ጉድ! ተመልከቱልኝ፣ ተመልከቱልኝ፣ ተመልከቱልኝ። ምንድን ነው? ማን ነው? ምንድን ነው? ምን? እሺ፣ እሺ፣ አማማ እሺ፣ በቃ በቃት፣ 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 ኧረ በቃት።
እሷም እኮ አልወጣም እያለች ነው።
ወግጅ እሺ፣ እዛ ድረስ ልጃታያ
ልጃት
ላሰጣው ነው።
ላል ሀሰን እዚህ ውስጥ ልቀመጥ ወግድ።
ወግዳሴ እንግዲህ እንደምትመለከቱት ኑሮ ተደናግሮናል። ሀሰን ወግድ እኮ ነው የምልህ። እሺ ደብተር በኋላ ነው። ቆይ ልብስ ልናሰጣ ነው። አይ ሂዱ፣ ሳሎን ቤት አለ አንቱ።
ሂድና ሱሪህን አምጣ። የት ነው ያወለቅከው አንተ ደግሞ?
ሳሎን ቤት ነው ማማ።
ሂድና አምጣ ሱሪህን፣ ከዛ አብረን እናሰጣለን።
ምን አላሰራም ትላለህ?
ዛሬ ነው ያሰጣሽው?
ማታ በቃት። አንሺ ጭንቅላቷን እንዴ አንሻት። እሺ አንሻት። ቀን በሁለት ቀን በሁለት ቀን በሁለት ቀን በሁለት ቀን በሁለት ቀን ማታ ማሽኔን አሰራሁኝ። ከዛ ይኸው እየታጠበ ነው እንግዲህ ተመልከቱት፣ ተመልከቱት። ወላሂ ከባድ ነው። ሚራል እስማኤልም አዲስ ተማሪ ናት። የቤት ስራ ምንድን ሀሰን ደብተሯን አትንካ ተው።
አውቆ ነው እኮ።